እንደ አውሮፓውያን አቆጣጠር በ2017 በ500 ሚሊዮን ዶላር ካፒታል በኢትዮጵያ መንግስትና በጅቡቲ መንግስት የተመሰረተው የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር 756 ኪሎ ሜትር እርዝማኔ ያለውን የኤሌክትሪክ የባቡር መስመር በመዘርጋት በ2018 አገልግሎት መስጠት ጀምሯል። ሆኖም ግን ተቋሙ ከተመሰረተ ጊዜ አንስቶ በተለይ በሚያጋጥሙት የደህንነት ችግር ምክንያት በኪሳራ እየሰራ ቆይቷል። ታዲያ ተቋሙን ከኪሳራ አውጥቶ ትርፋማ ለማድረግ በቀዳሚነት ይህንን የደህንነት ችግር መፍታት ያስፈልጋል።
የዛሬ 6 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት ይሄን ተቋም የሚመራ ሰው መረከብ ያለበት ብለን የምናምነው ለኢትዮጵያ ጀርባ አጥንት የኢኮኖሚ ዋልታ ሆኖ የሚያገለግል ነው እንጂ ኪሳራ ውስጥ የሚዋዥቅ ተቋም መሆን ያለበት ብለን አናምንም። ለዛም የፌዴራል ፖሊስ እገዛ በጣም ያስፈልገናል። 24 ሰዓት መስራት እንፈልጋለን። አሁን እየሰራን ያለ ነው በቀን ብቻ ነው።
ይህ የባቡር መስመር ያለውን ኢኮኖሚያዊ ፋይዳ በመረዳት የኢትዮጵያ ፌዴራል ፖሊስ ከፍተኛ ትኩረት በመስጠት በፈጥኖ ደራሽ ኃይል ውስጥ የምድር ባቡር ፖሊስ መምሪያን በማቋቋም የጥበቃ ስራ ሲሰራ የቆየ ሲሆን፣ አሁን ጥበቃውን በማሻሻል ማስቀጠል እንደሚገባም ተነስቷል።
ስራው እንዲቀጥል ለማድረግም መስዋዕትነትም ጭምር ተከፍሎ ስራውን እዚህ ደረጃ ላይ ለማድረስ ተሞክሯል። ግን ይሄ ስራ በዚህ መልኩ መቀጠል የለበትም። ምክንያቱም የዚህ መስመር የሀገራችን ዋናው የ import export corridor ነው። ይሄ ሀገራችንን ኢኮኖሚ ውስጥ ትልቅ impact ያለው እና ከወደብ ጋርም የሚያገናኝ መስመር ስለሆነ ይህ መስመር በከፍተኛ ደረጃ ኃላፊነት ወስዶ መስራት ይጠይቃል።
በቀጣይ ጥበቃውን ከማጠናከር ባለፈም በወንጀሉ ላይ የተሰማሩ ግለሰቦችንም ለሕግ ለማቅረብ ይሰራል ተብሏል።
ጠንካራ ጥበቃ ማድረግ ዋናው ስራችን ይሆናል በሁለቱም ተቋም። ቀጥሎ በዚህ ወንጀል ውስጥ የተሳተፉና እስካሁን በወንጀል ያልተያዙ አካላት እዚህ የመረጃ የሁሉም አካላት ስላለን እነዛን ወንጀለኞች የመያዝና የተዘረፉ ንብረቶችን የማስመለስ ስራ በጣም intensive ስራ መስራት ይኖርበታል።
አገልግሎት አሰጣጡን ለማሻሻል በሚደረገው ጥረት ተቋማቱ ተቀናጅተው መስራት እንደሚገባቸውና የባቡር መስመሩን ከሰራው የቻይና ድርጅት ጨምሮ ከቻይና መንግስት ጋርም በመተባበር የተለያዩ ስልጠናዎችን መስጠት እንደሚገባም የተነሳ ሲሆን፣ የጥበቃውን ስራም በቴክኖሎጂ የታገዘ ማድረግ እንደሚገባ ተገልጿል።
በአክሲዮን ማህበር በኩል ማድረግ ያለብንን ነገር እስከ ጅቡቲ ድረስ እናደርጋለን። ተቋሙን በማጠንከር፣ የሚያስፈልጉ ሎጂስቲኮችን በማሟላት፣ ለስልጠና የምንጠቀምባቸውን የ capacity development requirement ኦችን በማቅረብ እኛ እንተባበራለን።
ድሮኖች መጠቀም የምንችልበትን፣ እንደገና ካሜራዎች የባቡሩ ላይ ራሱ ተንቀሳቃሽ ካሜራዎች ከፍተን በየ center ኡ መከታተል የምንችልበትን እድል ከወዲሁ ማሰብና በዚህ ስራዎችን መደገፍ ያስፈልጋል። ዝም ብለን በተለመደው ብቻ መሄድ ስለማይቻል።
አሁን ላይ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ካለው አቅም በታች እየሰራ የሚገኝ ሲሆን፣ ይህንን ለማሻሻልም የ3 ዓመት ስትራቴጂካዊ እቅድ በመንደፍ እየሰራ ይገኛል። በዚህም የተያዙት እቅዶች የሚሳኩ ከሆነ በተለይ በጭነት አገልግሎት 50% የሚሆነውን የሀገሪቱን ገቢና ወጪ ጭነት መሸፈን እንደሚቻልም ታውቋል።
አሁን የምንሸከመው የወጪ ገቢ ምርታችን አጠቃላይ ከ2 ሚሊዮን ቶን በአመት አይበልጥም። ባቡር አክሲዮን ማህበሩ ግን ሲሰራ ወደ 6 ሚሊዮን ቶን በአመት መሸከም የሚችል ነው። በደንብ ሰፋ አድርገን ከሰራን ደግሞ እስከ 10 ሚሊዮን ቶን መሸከም የሚችል ነው። ይሄ ምን ማለት ነው? የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ከውጭ የምናስገባው በአማካይ 20 ሚሊዮን ቶን ነው። ወደ ውጭ የምንልከውን በዛ አካባቢ ነው ያለው። 50 percent ኡን መሸከም የሚችል ተቋም ነው ማለት ነው።
የባቡር ትራንስፖርት መስመሩን ደህንነት በይበልጥ ለማስጠበቅና የታቀደውን እቅድ ከግብ ለማድረስም የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከኢትዮጵያ ፌዴራል ፖሊስ ጋር በጋራ መስራት የሚያስችላቸውን ስምምነት ያደረገ ሲሆን፣ ስምምነቱን በተናጠል ሲሰራ የነበረውን ስራ በትብብር ለመስራትና ያለውን አቅም በተቀናጀ መልኩ ለመጠቀምም የሚያስችል ነው ተብሏል።